አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድ የተስቢህ ካፌ ቤተሰቦቻችን እንዴት ናቸውልን? ዛሬም ከተስቢህ ካፌ በአንድ መሰናዶ ወደ እናንተ መጥተናል። የዛሬው ዝግጅታችን ደግሞ ስለ ተውበት፣ ስለ ኢስቲግፋር የሚያወራ ነው። የመረጃ ምንጫችን የነቢያት ታሪክ የተሰኘው መጽሐፍ ላይ ነው። ከዛ ላይ ቀንጨብ አድርገን ስለ ተውበት ወደ እናንተ እናደርሳለን። ዝግጅታችንን like በማድረግ ጀምሩልን። ከተመቻችሁ ለጓደኞቻችሁም share በማድረግ አድርሱልን። ተስቢህን ያልተቀላቀላችሁ subscribe አድርጉ፣ የደውሏን ምልክት ተጫኑ፣ notification ይደርሳችኋል። ሀሳብ አስተያየቶቻችሁን ከታች ባለው የ comment መጻፊያ ላይ ጻፉልን። አሁን ስለ ተውበት ያዘጋጀነው አጭር ዝግጅት እንዲህ እናቀርባለን። ውድ ቤተሰቦች፣ የዛሬው ዝግጅታችን ስለ ተውባና ኢስቲግፋር፣ በመጸጸት ወደ አላህ መመለስና ከሱ ምህረትን ስለመለመን እናወራለን። የዚህች ዓለም ህይወት በፈተና የተሞላ ነው። በህይወት ውስጥ ደግ ወይም ክፋት የመስራቱ ምርጫም ለሰዎች ተትቷል። አንድ ግለሰብ ገኖ ከወጣው ድርጊቱ ስብዕናው ይመዘዛል። አንድ ሰው ለወዳጁ አንድ ብርጭቆ ንጹህ ውሃ ቢያቀርብለት ይህን ሰው ማመስገን ይኖርበታል። ከዚህ በመነሳት የሰብአዊነትንና የህሊናን ጉዳይ መመልከት እንችላለን። እንዲሁም ይህ አቋም ወደ አንድ እውነታ ያደርሰናል። አላህ ሱብሓነሁ ወተዓላ ተቆጥሮ ለማይዘለቅ ስጦታውና ውለታው መመስገንና መወደስ ይገባዋል። አልሐምዱሊላህ ሊባል ይገባዋል። አልሐምዱሊላሂ ረቢል ዓለሚን። ሰው ለስጋዊ ፍላጎቶቹ ወይም ለነፍስያው አታላይ ጊዜያዊ ምኞቶቹ መሸነፉ፣ ለምሳሌ ኩራት፣ ስግብግብነት፣ ስስት፣ ምቀኝነት፣ አባካኝነት፣ ቁጣ ወዘተ፣ እንዲሁም መለኮታዊ ጸጋዎችን መካዱ ከመሰረታዊ የክብርና የታላቅነት ማንነቱ ጋር የሚጻረር ድርጊት ነው። ሰው የአላህን ኒዕማ ወይም ጸጋ በመርሳቱ ምክንያት በሚፈጽመው ኃጢአት ይዋረዳል፣ ይረክሳል። ሰው ከወንጀል ላይ የሚወድቀው ከነፍስያው ፍላጎቶች ፊት ለፊት ሲልፈሰፈስና የኢማንን ጣዕም ሲያጣ ነው። ከውስጡ የስነ ምግባር ዋጋ ዝቅ ሲል ማሰብ ይሳነዋል፣ ማስተዋል ያቅተዋል፣ መንፈሳዊ ጥልቀት ያጣል። መቼም ጤነኛ ለሆነ ትክክለኛ ሰው ይሄ ትልቅ አደጋ ነው። ሌላው ልብ መባል ያለበት ነገር ወንጀል ወደ ነፍስ ስትመጣ ልክ እንደ ክላሲካል ሙዚቃ በዝግታ ለስልሳ በመፍሰስ ነው። የኃጢአቱ ግዝፈት ሳይታወቀው ይፈጽማታል። አንድ ሰው ወደዚህች ዓለም ሲመጣ ንጹህ ሆኖ ከሁለት መለኮታዊ ጸጋዎች ጋር ይመጣል። ንጹህነት ተፈጥሮው ነው። ይህንን ንጽህናውን እንዳስጠበቀ እንዲዘልቅ ደግሞ እዝነትና ምህረት ተለግሰውታል። አንድ የአላህ እውነተኛ ባሪያ እነዚህን ሁለት ጸጋዎች ተጠቅሞ ከቀልቡ ላይ የዝንጋታን ግርዶሽ ተፈጥሯዊ ስሜቱን መክፈፍ የቻለ ጊዜ በሚፈጽማት ቅንጣት ኃጢአት በከባድ ጸጸት ይጠበሳል። በውስጣዊ ዓለሙ ውስጥ ተሸሽጎ የኖረ ተፈጥሯዊ ስሜቱ ያንሰራራል፣ ይረበሻል፣ ይታመሳል። ትኩስ እንባ እያፈሰሰ በቀልቡ ወደ ጌታው ይዞራል። ይህ የጸጸት ስሜት ወደ አላህ መመለስ ወይም ተውባ ይባላል። ኢስቲግፋር የሚባለው ደግሞ ከቀልብ በመነጨ ስሜት ወደ አላህ እጆችን ከፍ አድርጎ ለይቅርታ መዋደቅ ነው። ተውባ በጸጸት ከኃጢአት መመለስ ሲሆን፣ ኢስቲግፋር ከውስጥ በሆነ ስሜት የአላህን ምህረት መለመን ነው። አንድ ሰው ስህተቱን ማወቁና ዝንጋታውን መረዳቱ ሃይማኖታዊ ግዴታው ሲሆን፣ ከአላህ ምህረትን መፈለጉ ግን ህሊናዊ አስፈልጎት ነው። በሌላ መልኩ ብናየው አንድ ሰው የፈጸመውን ስህተት ወይም ኃጢአት ካላወቀ፣ ከድርጊቱ መታቀብ እንዳለበት ካልተገነዘበ ቀልቡ ለመበከሏና ወደ ጀሃነም ለማቅናቱ ምልክት ነው። መልእክተኛው ሰለላሁ ዐለይሂ ወሰለም እንዲህ ማለታቸው ተዘግቧል። ከኃጢአት የተመለሰ ምንም ኃጢአት እንደሌለው ይቆጠራል። ኢብኑ ማጃህ ዘግበውታል። ተውበት ተቀባይነት እንዲያገኝ አስተግፊሩላህ፣ አላህ ሆይ ማረኝ ማለቱ ብቻ በቂ አይደለም። ቀልብ መሰበር አለበት። ኃጢአቱን ዳግም ላለመስራት ከልብ መቁረጥ ያስፈልጋል። ጀላሉዲን ስለ ተውባ ሲናገሩ እንዲህ ብለዋል። በምታነባ ዓይንና በኃይለኛ ጸጸት በተሞላች ልብ ወደ አላህ ተመለስ። አበባ በውሃ ከረጠቡ ፀሐያማ ቦታዎች ላይ እንጂ አትፈካም። ተውበትና ኢስቲግፋር ግለሰብንም ይሁን ህዝብን ወደ ስኬት ጎዳናና ወደ ነፃነት ይመራሉ። ሊደርስባቸው የሚችለውን አደጋና ችግር ያስቀርላቸዋል። አንድ ሰው ጀሃነም ይገባል ከተባለ እኔ ይሆን በማለት አማኝ በፍርሃት ይጠይቃል። አንድ ሰው ጀነት ይገባል ከተባለም እኔ ይሆን እንዴ በማለት ሙእሚን ተስፋውን ይገልጻል። ስለዚህ ዘወትር በተውበትና በኢስቲግፋር ወደ አላህ መዞር ይገባል። ከስህተት ሁሉ የጠራ ምንም የማይሳነው አላህ ሱብሓነሁ ወተዓላ ብቻ ነው። ምድር ላይ በጥፋቱ ተጸጽቶ ለመጀመሪያ ጊዜ ተውበት ያደረገው አደም ዓለይሂ ሰላም ነው። ከእናታችን ሐዋ ጋር በመሆን ለይቅርታና ለምህረት ፊታቸውን ወደ አላህ ዞሩ። ቁርአን እንዲህ ይላል፣ ጌታችን ሆይ ነፍሶቻችንን በደልን፣ ለእኛ ባትምር ባታዝንልንም በእርግጥ ከከሳሪዎቹ እንሆናለን አሉ። ሱረቱል አዕራፍ ቁጥር 23 ላይ። ይሄ ዱዓቸው እስከ የውመል ቂያማ ድረስ ለልጆቻቸው ሁሉ ምሳሌ ሆኖ ይዘልቃል። በታላቁ ቁርአን የሚከተሉት አንቀጾች ወርደዋል። የዓለማት ጌታ ባሮቹን ይቀሰቅስባቸዋል፣ ወደ ተውባ ይጠራባቸዋል። ተጸጽቶ የተመለሰና ያመነ መልካምንም ስራ የሰራ ሰው ብቻ ሲቀር እነዚያም አላህ መጥፎ ስራዎቻቸውን በመልካም ስራዎች ይለውጣል። አላህም እጅግ መሐሪ አዛኝ ነው። ተጸጽቶ የተመለሰም ሰው መልካምንም የሰራ እርሱ የተወደደን መመለስ ወደ አላህ ይመለሳል። ሱረቱል ፉርቃን ከቁጥር 70 እስከ 71። በሌላም አያ አላህም በእናንተ ላይ ጸጸትን ሊቀበል ይሻል፣ እነዚያም ፍላጎታቸውን የሚከተሉት ከእውነት ትልቅን መዘንበል እንድትዘነበሉ ይፈልጋሉ። ሱረቱ ኒሳ ቁጥር 27። አላህ ይቅር ባይ መሐሪ ጌታ ነው። ነገር ግን ተውበታችን ቅንጣት ታህል ሌላ ዝንባሌ የሌለው ከቀልብ የመነጨ አላህ ብቻ የፈለገበት እንዲሆን ይፈለጋል። እናንተ ያመናችሁ ሆይ ንጹሕ የሆነችን ጸጸት በመጸጸት ወደ አላህ ተመለሱ። ጌታችሁ ከእናንተ ኃጢአቶቻችሁን ሊሰርይላችሁ ከስሮቻቸው ወንዞች የሚፈሱባቸውንም ገነቶች ሊያስገባችሁ ይከጀላልና። አላህ ነቢዩን እነዚያንም ከነሱ ጋር ያመኑትን በማያሳፍርበት ቀን ብርሃናቸው በፊቶቻቸውና በቀኛቸው የሚሮጥ ሲሆን፣ ጌታችን ሆይ ብርሃናችንን ሙላልን፣ ለእኛ ምሕረትም አድርግልን፣ አንተ በነገሩ ሁሉ ላይ ቻይ ነህና ይላሉ። ሱረቱ ተህሪም ቁጥር 8። አንድ የአላህ ባሪያ ምንም አይነት ኃጢአት ባይፈጽም፣ የአላህን ትእዛዛት ባይጻረር እንኳ ከተውባ መብቃቃት የለበትም። የሰው ልጅ ያሻውን ያህል ቢጥር አላህ ለሰጠው ጸጋ ሁሉ ምስጋና ማቅረብ አይቻለውም። ይሄ ከደካማ ባህሪዎቹ ውስጥ አንዱ ነው። የምስጋናው ጥረት በራሱ ጸጋ ነውና ሌላ ምስጋና ያስፈልገዋል። ምስጋና እንደ ኢማን አብሮን መኖር አለበት። ይህስ ሆኖ መች ይዘለቃል? ከለመናችሁትም ሁሉ የሰጣችሁ ነው። የአላህንም ጸጋ ብትቆጥሩ አትዘልቋትም። ሰው በጣም በደለኛ ከሃዲ ነው። ሱረቱል ኢብራሂም ቁጥር 34። ከታቢዒን ታላላቅ ዓሊሞች ውስጥ አንዱ የሆኑት አጣ ኢብኑ አቢ ረባህ ስለ ተወዳጁ ነቢዩ ሰለላሁ ዐለይሂ ወሰለም የምስጋና የውዳሴና የኢስቲግፋር ህይወት ሲተርኩ እንዲህ ይላሉ። እኔና ኡበይድ ኢብኑ ኡመይር ረዲየላሁ አንሁ አኢሻ ረዲየላሁ አንሃ ዘንድ ሄድን። ኡበይድ ኢብኑ ኡመይር እንዲህ አላት፣ ከአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ላይ ካየሻቸው አስገራሚ ነገሮች እስኪ ንገሪኝ። አይሻ አለቀሰችና እንዲህ አለች፣ የሆነ ሌሊት ላይ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ነቁና እንዲህ አሉኝ፣ አይሻ ተይኝ፣ ጌታዬን ልገዛበት አሉ። እኔም እንዲህ አልኩ፣ ወላሂ እኔ አብሬዎት መሆን እፈልጋለሁ፣ የሚያስደስትዎትን ነገር እወዳለሁ አልኳቸው። ከዛ ተነሱና ታጠቡ። ከዚያም መስገድ ጀመሩ። ጉንጫቸው እስኪርስ ድረስም አለቀሱ። ለቅሷቸውን ቀጠሉ። መሬቱ እስኪርስ ድረስ አለቀሱ።
ቢላል የሰላት አዛን ለማድረግ መጣ። ለቅሷቸውን ሲያይ ጊዜ እንዲህ አላቸው፣ አንቱ የአላህ መልእክተኛ ሆይ፣ ያለፈውም የወደፊቱም ኃጢአቶ ተምሮ ሳለ እርስዎም ያለቅሳሉ በማለት ጠየቃቸው። እሳቸውም እንዲህ አሉ፣ አመስጋኝ ባሪያ መሆን አይገባኝም። ዛሬ ሌሊት አንቀጾች ወርደውልኛል። አንብቧት ያላስተነተነ ሰው ወዮለት አሉና ቀጥለው ይህንን የቁርአን አያ አነበቡ። ሰማያትንና ምድርን በመፍጠር ሌሊትና ቀንንም በመተካካት ለባለ አእምሮዎቹ በእርግጥ ምልክቶች አሉ። እነርሱም እነዚያ ቆመው ተቀምጠውም በጎኖቻቸው ተጋድመውም አላህን የሚያወሱ በሰማያትና በምድር አፈጣጠርም የሚያስተነትኑ ጌታችን ሆይ ይህን በከንቱ አልፈጠርከውም፣ ጥራት ይገባ፣ ከእሳትም ቅጣት ጠብቀን የሚሉ ናቸው። ሱረቱል ኢምራን ከ190 እስከ 191። ነቢዩ ሰለላሁ ዐለይሂ ወሰለም ያን ያህል አብዝተው ተውበትና ኢስቲግፋር ያደርጉ ነበረ። ስህተት ስለሰሩ ወይም ኃጢአት ስለፈጸሙ አልነበረም። በምስጋና የበለጠ ወደ አላህ ለመጠጋት፣ ፍቅሩን ለመሸመት፣ ውዴታውን ለማትረፍ እንጂ። ከዚህ በተጨማሪ በመንፈሳዊ ከፍታዎች ወደ ላይ በወጡ ቁጥር በፊት ለነበሩበት ዝቅተኛ ደረጃና ሁኔታ ኢስቲግፋር ያደርጉ ነበረ። ለተውበትና ኢስቲግፋር ምርጡ ጊዜ ጎህ ከመቅደዱ በፊት ያለው ጊዜ ነው ይባላል። በዚያች ጊዜ የሚደረግ ኢስቲግፋር ከኃጢአት ጨለማ፣ ከወንጀል ጽልመት ለመላቀቅ የሚያስችል ምህረት የሚያስገኝ ተስማሚ አየር ይፈጥራል። ጌታችን ሆይ ልቦናችንን አንቃልን፣ በይቅርታህና በምህረትህ ደስታን ለግሰን። ዝግጅታችን አበቃ። የመረጃ ምንጫችን በኡስማን ኑሪ ቶፓሽ የተጻፈው የነቢያት ታሪክ ነው። ወደ አማርኛ የተረጎመው አብዱል ከሪም ታጁ ነው። አበቃን። የተወደዳችሁና የተከበራችሁ የተስቢህ ካፌ ቤተሰቦች ተውበትን በተመለከተ ኢስትግፋርን በተመለከተ አጠር ያለችው መሰናዶ ይህን ትመስል ነበረ። ትጠቀሙበታላችሁ ብለን እናስባለን። አላህ ሰምተን የምንጠቀም እንዲያደርገን ዱዓን ለምናለን። የዛሬው ዝግጅታችን በዚሁ አበቃ። ሀሳባችሁን ከታች ባለው የ comment መጻፊያ ላይ ጻፉልን። ከተመቻችሁ like ማድረግ አትርሱ። ለጓደኞቻችሁም share አድርጉልን። ውድ ጊዜያችሁን ከኛ ጋር ስላሳለፋችሁ አመሰገንን። በሚቀጥለው በሌላ ዝግጅት እስክንገናኝ ድረስ በያላችሁበት የዓለም ጥግ ሁሉ ሰላሙን እንመኛለን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።